ባችኋል። የጠፋሁበት ምክንያት ደግሞ ያው surprise ነው፣ እንደምታዩት ማለት ነው።
ሰላም ገብተዋል። ብዙ እናቶች፣ ብዙ እህቶች ልጆቻቸውን ይዘው
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦች፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በድጋሚ መጥቻለሁኝ። ከዚህ በፊት በወንድማችን አስር አለቃ መሳፍንት ቪዲዮ ሰርቼ ነበረ። ብዙዎቻችሁ ድምጽ እየሆናችሁት ነበር። እግዚአብሔር የተመሰገነ ይሁን። የሞት ፍርድ ተፈርዶበት የሞት ፍርዱ ተሽሮ ጽኑ እስራት ወይም እድሜ ልክ እስራት ተፈርዶበታል ማለት ነው። ወንጀሉን ደግሞ ካልፈጸመው እርግጠኛ ነኝ እንደሚወጣ ማለት ነው። ምክንያቱም የኛ ጩኸት የኛ ጸሎት ማድረግ ይሄን ውጤት አምጥተዋል። እግዚአብሔር የተመሰገነ ይሁን። እንዲሁም ደግሞ ሳውዲ አረብ ላይ ተፍቲሹ እንደቀጠለ ነው። ብዙ ሰዎች እየተያዙ ነው። ከሚያዙ ሰዎች ደግሞ ማለት ሚዲያም ላይ የምናውቃቸውም ሰዎች እየተያዙ ይገኛል። እራሳችሁን እንድትጠብቁና ማለት ስውር የሆነ ቦታ እንድትቀመጡ፣ እንዲሁም ደግሞ ስራ ያላችሁ ደግሞ ስራችሁን እየሰራችሁ እዛው ባላችሁበት ይሄንን መጥፎ ጊዜ እናሳልፍ እላለሁ። ቲክቶክ ላይ ብዙዎቻችንን ከሚመክረን ወንድማችን ከተያዘው አንዱ ነው። እስኪ የእሱን ቪዲዮ ደግሞ እኔ አንዴ።
ሰላም ውድና የተከበራችሁ የቲክቶክ ጓደኞች፣ እንደምን አላችሁ? ደህና ናችሁ ወይ? በነገራችሁ ላይ በጣም ጠፍቼባችኋል። የጠፋሁበት ምክንያት ደግሞ ያው surprise ነው፣ እንደምታዩት ማለት ነው። ሹመይሲ እስር ቤት ነው የጠፋሁት እና ይህን ደስታ ላካፍላችሁ። ደስታ ያው አናላ አይደል እንግዲህ ከሀገር ከተገባ ደስታ ነው የሚባለው እና ይሄን ላካፍላችሁ ብዬ ነው። ለማንኛውም በያላችሁበት ሰላማችሁ ይብዛል።
እንግዲህ ወንድማችን ሁሴን በእውነት እኔ ምክሩ በጣም ደስ የሚለኝ ወንድማችን ነው። በእርግጥ ሁላችሁም እንደተያዘ ብዙዎቻችሁ ሰምታችሁ ይሆናል። እኔ ግን በሰማው ሰዓት ማለት አመጣሁት ማለት ነው። እግዚአብሔር አምላክ በሰላም ለእናት ሀገርህ ያብቃ። ሌላም ደግሞ አስደሳች ነገሮች አሉ። ማለት እስረኞች ወደ ሀገር እየገቡ እንደሆነ ከማምነው ከወንድሜ ታጠቅ ሚዲያ ሰምቻለሁኝ ማለት ነው። እስኪ እሱንም አብረን እንከታተል።
ስለዚህ የታጠቅ ድምፅ እንዲሰማ በዚህም በዛሬው ዕለት እንኳን ደስ አላችሁ ለማለት እየወደድኩ፣ በተለይም በዚህ 2 ቀን ከዚህ ቀደም ሲበሩ የነበሩት ወንዶች ብቻ በመሆናቸው ሴቶችስ የሚል ነበር። ጉዳዩን ለምን ነው ወንዶች የሄዱት ሴቶች የማይታዩት በሚል ጥያቄ አቅርቤ ነበር። ሴቶች ብዙ እስረኛ ባለመኖራቸውና ከሰሞኑ የገቡትን ደግሞ የተለያዩ ስራዎች፣ ምዝገባዎች፣ የጣት አሻራዎች እየተሰሩ ስለነበረ ነው። በዛሬው ዕለትም በገቡት ቃል መሰረት እነሆ ወደ ሀገራቸው በሰላም ገብተዋል። ብዙ እናቶች፣ ብዙ እህቶች ልጆቻቸውን ይዘው በአየር መንገድ ሲታይ፣ በነገራችን ላይ ብዙዎቹ ከሰጡት comment ቆይ ከሳውዲ አረቢያ የሚመለሱ ዜጎች ልጅ የያዙ ብቻ ናቸው ወይ የሚል ነው።
እንግዲህ እንደተመለከታችሁት ወንድማችን ታጠቅ ሚዲያ እኔ እማምነው ሚዲያ ነው። ማለት ብዙ እውነተኛ መረጃዎችን የምሰማበት ነው። ብዙ ሴቶች እንደገቡ ያሳውቀናል። እግዚአብሔር የተመሰገነ ይሁን። ደስ ብሎኛል። ምክንያቱም ተይዞ እስር ቤት ከመሟቀቅ ሀገራችን ገብተው ደግሞ የራሳቸውን ሕይወት ቢይዙ የተሻለ ነው። ካልተሰራ እስር ቤት ማለት ተይዞ መኖርን ማንም አይመርጥም። ለዚህ ነበር እኛ እየጮህን የነበረው። እግዚአብሔር አምላክም ጸሎታችንን ጩኸታችንን ሰምቶ ከእግዚአብሔር በታች ደግሞ የመንግስት ባለስልጣኖች ጩኸታችንን ሰምተው መፍትሄ እያደረጉ ይገኛል። ያ ማለት ደግሞ አሁንም መጮኻችን መቆም የለበትም። ትላልቅ ሚዲያዎች እንጩህ። ብዙ ሰው ነው የተያዘው። ሪያድም ውስጥ ጅዳም ውስጥ ብዙ ሰዎች ተይዘዋል። እነሱ ሀገራቸው እስኪገቡ ድረስ መጮኻችንን ማቆም የለብንም ማለት ነው። አሁንም ፍትህ እንጠይቃለን። በሰላም ሀገራችን እንድንገባ እንፈልጋለን። እውነት ለመናገር ማለት ነው በስርዓት ቀራር አውጥተው ውጡልን ከሀገራችን ቢሉ ማንም ሰው ወደኋላ እንደማይል አምናለሁኝ። ከዚህ በፊት ቀራር አምጥተው ሁሉም ሰው ትኬት እየቆረጠ ዝንጥ ብሎ ነው ወደ ሀገሩ የገባው ማለት ነው። ያን አይነት ቀራር ቢያወጡ እኛም ወደ ሀገራችን እንገባለን። ምክንያቱም የሰው ሀገር የሰው ነው። ሰርተን ለመለወጥ ነው የመጣ ነው። አትሰሩም ከተባልን ደግሞ ምንም ማድረግ አይቻልም። አውቃለሁኝ ብዙ የሀገሩን ሕግ የሚጥሱ ሰዎች እንዳሉ አምናለሁኝ። ያ ማለት ደግሞ አንድ ሰው እንኳን ንጹህ ካለ ስለዛ ንጹህ ሰው ማለት የዛን ሰው ንጹህ ሰው መደበቅ የለበትም። ከብዙ ሺዎች መጥፎ ሰዎች መካከል አንድ ሰው ንጹህ ከሆነ የዛ ሰው እውነታ መደበቅ የለበትም ባይ ነኝ። ወንድሞቼ እንዲሁም እህቶቼ የማይሆን ቦታ አትደበቁ። ራሳችሁን አደጋ ውስጥ የሚከት ቦታ በፍጹም አትደበቁ ማለት ነው። እህቶቼ ደግሞ ስራ ውስጥ ካላችሁ ስራ ውስጥ ከአሰሪዎቻችሁ ጋር ተስማምታችሁ አብረን ይሄንን መጥፎ ጊዜ እናሳልፍ እላለሁኝ። ወንድማችን እውነት የት ውስጥ እንደተደበቀ እስኪ አብረን እኒ ማለት በጣም አሳዘነኝም እንትን አለኝም አሳዘነኝም እንዲሁም አዝናናኝም። እስኪ ግን ማሳዘኑ ይበልጣል ማለት የት እንደተደበቀ ብታዩት ማለት ነው። እስኪ አብረን እንየው። በእውነት እኔ እንጃ ብቻ እሱም እዚህ ውስጥ እንዴት እንደተደበቀ እነሱም እዚህ ውስጥ ደግሞ ሰው እንዳለ እንዴት እንዳወቁ እጅግ በጣም አስገርሞኛል። ደግሞ ሲረግጠው እኔን የረገጠኝ ያህል ነው የተሰማኝ። አይዟችሁ፣ ሁሉም ያልፋል። በእውነት ሁሉም ያልፋል። ማለት ነፃነት አለመኖሩ ለመለወጥ መተን እንደዚህ መሆናችን ያስከፋል። ግን በጣም የገረመኝ እንዴት አወቁ እዚህ ውስጥ መሆኑ። ይሄ እንግዲህ እንዳያችሁት ምናልባት ሳውዲ አረብም ይሁን ሌላ ቦታ ያላችሁ ሰዎች ልታውቁት ትችላላችሁ ቦታውን ማለት ነው። በክረምት ሰዓት እሳት የሚለኮስበት ቦታ ነው። ፍም ምናምን እንጨት ተያይዞ ፍም የሚያያዝበት ቦታ ነው። እንዴት እንዴት እዛ ውስጥ እንደተደበቀ አላቅም። እሱ መጀመሪያ ገብቶ ከዛ በኋላ ደግሞ ከሱ በፊት ብዙ እቃዎች ደርድሮ ነበረ። እንዴት እንዳወቁ ሁላ አላቅም። እና የማይሆን ቦታ ውስጥ አንደበቅ። ይኸው አሁን እግዚአብሔር የተመሰገነ ይሁን ወደ ሀገር እየገቡ ነው። ጥሩ ነገር እየሰማን እንገኛለን። ስለዚህ የማይሆን ቦታ እንዳንደበቅ እላለሁኝ። እንግዲህ ቪዲዮ ይሄን ይመስላል። ይሄን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።